ዛሬ መጽሐፈ ሊቃውንት ስለ ምስጢረ ሥጋዌ ምን ይላል የሚለው ወይም የሊቃውንት መጻሕፍት ስለ ምስጢረ ሥጋዌ የሚናገሩትን ነገር ነው ያለ። ምስጢረ ሥጋዌ በመጻሕፍተ ሊቃውንት ወይም በሊቃውንት ትርጓሜ እና ትንታኔ እይታ ነው የምንመለከተው። እንግዲህ መጽሐፈ ሊቃውንት ስንል ያው ድኅረ ሐዋርያት የተነሱ ሐዋርያን አበው አሉ። ከእነኛም ጨምሮ ከዚያ በኋላ የተነሱ በዘመነ ሊቃውንት የተነሱ የሚባሉት ሊቃውንት ናቸው። በተለይ በዚህ በነገረ ሥጋዌ ላይ ብዙ የተራቀቁ፣ አብዝተው የጻፉ፣ አብዝተው የተረጎሙ፣ አብዝተው የተናገሩ 131 ያላነሱ ሊቃውንት ተናግረዋል። በሃይማኖተ አበውም በፍትሐ ነገሥቱም በተለያዩ መጻሕፍት እንግዲህ ስምንቱ መጻሕፍተ ሊቃውንት የሚባሉት ማለት ነው። ያው ብሉይ ኪዳን 46፣ 35 ሐዲሳት እና መጻሕፍተ ሊቃውንት ደግሞ ስምንት ናቸው። በሊቃውንት ቤተክርስቲያን ቀመር መሰረት ማለት ነው። ስምንት መጻሕፍተ ሊቃውንት አሉ። በዚህ ውስጥ ከ131 ያላነሱ ሊቃውንት ተራቀዋል። በአብዛኛው እንግዲህ ያው ስንመለከተው መጻሕፍተ ሊቃውንትን ወይም የሊቃውንትን ትምህርት ስንመለከት ስለ ምስጢረ ሥላሴ፣ እንደገና ደግሞ የአምላክ ሰው መሆን ምስጢረ ሥጋዌ፣ ስለ መላእክት፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ እመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግልና የተናገሩ ቢሆንም ግን አብዛኛውን ሊቃውንት የተራቀቁት እጅግ አብዝተው የተናገሩት ምስጢረ ሥጋዌ የአምላክ ሰው መሆን ላይ ነው። የአምላክ ሰው መሆን ላይ ዋናው ደግሞ አብዝተው የተናገሩበት ዋናው ዓላማ ምንድን ነው? በዚያ ዘመን ላይ መናፍቃን እንዳሽን የፈሉበት እና የበዙበት ዘመን ስለነበረ እነኚህ መናፍቃን ደግሞ መነሻቸውም መድረሻቸውም በእያንዳንዱ ነገር ጥያቄያቸውና ወደ ክደት ቁልቁለት እየተንሸራተቱ የወደቁበት ዘመን የተማሩም ያልተማሩም ብዙ እንቅፋት የሆኑ ለተዋህዶ እንቅፋት የሆኑ ሰዎች ተነስተው ስለነበረ ለእነኛ መልስ ለመስጠት የግድ ብሉያትን ጽንሰ ሀሳብ የሐዲሳትን ጽንሰ ሀሳብ እየተራቀቁ አብዝቶ በመተርጎም መልስ መስጠትና አፍ ማዘጋት ስላለባቸው በዚህ ዘመን የተነሱ ሊቃውንት የተናገሩት አብዛኛው ወደ ሥጋዌ የሚያደላው የሊቃውንት መጻሕፍት ከዚህ አንጻር ነው ማለት ነው። ብዙ መናፍቃን ስለተነሱ ብዙ ሚስጥር ስለሚያስፈልግ፣ ብዙ ትንታኔ ስለሚያስፈልግ፣ ብዙ ትርጉም ከትርጓሜም አልፎ የጽንሰ ሀሳብ ትርጉም ስለሚያስፈልገው በዚያ ዙሪያ ላይ ያደረጉት ቃለ መጠይቅና ቃለ ተዋስኦ በአጠቃላይ የመናፍቃን አፍ የዘጉበትና በትንታኔ ያቀረቡት ሚስጥረ ሥጋዌ ላይ መሆኑን የአምላክ ሰው መሆን ላይ። እንግዲህ ይህንን ስንመለከት እንደው በአብዛኛው ሁሉም የተናገሩ ቢሆኑም የተወሰኑትን ባለን ጊዜ ማየት እንችላለን። እንደው ይሄ ታላቁ አንዱ ሊቅ ከሊቃውንት አንዱ ሊቅ በኤዶም ሀገር ኤጲስቆጶስ ሆኖ የነበረ ከሊቃውንት አንዱ ሊቅ ሄሬኔዎስ የሚባለው ሊቅ ጥሩ አድርጎ ገልጾታል። በተለይ ብሉያትና ሐዲሳትን እንዴት አድርጎ እንዲያስማማው ነቢያትን ጭምር ማለት ነው። ይህም ሲናገር ስለ ሥጋዌ በሚገለጽበት አንቀጹ ያው በምዕራፍ 1 ላይ የራሱ መጽሐፍ ላይ ማለት ነው እንዲህ ይላል። ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ፣ ኦሪትም ነቢያትም ወንጌልም ክርስቶስን ሰበኩት ይላል። ያ ማለት ምስጢረ ሥጋዌ አስቀድመን በብሉይ ኪዳን ብለን እንዳየነው፣ በሐዲስ ኪዳን ብለን እንዳየነው ምስጢረ ሥጋዌ ሁሉንም ያካተተ ስለሆነ ማለት ነው። እነኚህ ሶስቱም ክርስቶስ ሰበኩን ነው። ኦሪትም ከልደት እስከ ስቅለቱ ያለውን ኦሪት ሰብካለች፣ በኦሪት ተነግሯል፣ ተመስጥሯል። ወነቢያት ነው። ነቢያትም ከጽንሰቱ እስከ ዕርገቱ ወይም እስከ ስቅለቱ ድረስ ያለውን ነገረ ድነትን በአጠቃላይ በዝርዝር ነቢያቱ ተናግረዋል በየዘመኑ። እንዲሁም ወንጌልም ደግሞ ከጽንሰቱ እስከ ዕርገቱ ድረስ በዝርዝር ስላስቀመጠ እነኚህ መጻሕፍት በሶስቱ ዘመን የተነሱ እነኚህ ሊቃውንት ሶስቱም መጻሕፍት በትንታኔ ይህንን ነገር አበክረው እንደሚናገሩ ሲያስረዳ ይህም በማለት ይጀምራል። ሲጀምር መጻሕፍት መስማማታቸው በአንድ ሀሳብ ላይ የአምላክን ሰው መሆን ተስማምተው መግለጻቸውን ይህንን ካረጋገጠ በኋላ እዚያ ቀጥሎ በንጽጽር ያስቀምጣል። እንደው በንጽጽር ሲያስቀምጥ ስንመለከተው እንዳልኩት አስቀድሞ በኦሪት ያለውን፣ በነቢያት ያለውን፣ በወንጌል ያለውን በዝርዝር ካስቀመጠ በኋላ ወደ ራሱ ያተረጓጎም ስልት ይመጣና ከኖህ ጋር አብሮ በመርከብ ላይ እየወጣ ፍልውሃ ማዕበል ላይ አብሮ የነበረ በማለት በረድኤት ከአበው ጋር ያልተለየ እግዚአብሔር ያ መጥቶ ሰው ሆነ በማለት ይገልጻል ማለት ነው። ምስለ ኖህ ነው ዘዐርገ ውስተ ታቦት፣ በታቦት ውስጥ ማለትም በመርከብ ውስጥ ከኖህ ጋር የነበረ ማለትም በረድኤት ያልተለየው ኖህን በዚያ ጊዜ የነበረው ያ ከመ ውእቱ ተወልደ እሱ እንደተወለደ ይናገራሉ መጻሕፍት ነው። ኦሪትም ነቢያትም ወንጌልም ይህንን ይመሰክራሉ ነው። ዘምስለ አብርሃም ነገደ፣ ከአብርሃም ጋርም አብሮ የተጠራ ተአረከ ይላል። አብርሃም ጋር ወዳጅ የሆነ የአብርሃም ወዳጅ የሆነ እና ከዘመዶች ተለይተህ ውጣ፣ እኔን ተከተለኝ፣ ከዚህ በኋላ ዘመድም ወገንም እኔ እሆንሃለሁ፣ ሀገር ርስት እኔ እሰጥሃለሁ ብሎ አብርሃም ሲጠራው አብርሃም እንደመጣ አብርሃም ወገን የሆነ ለአብርሃም ወገን የሆነ እርሱ ነው የተወለደው እያለ እያነጻጸረ ይገልጻል ማለት ነው። እንደገናም ዘምስለ ይስሐቅ ተአስረ፣ ከይስሐቅ ጋር የታሰረ በረድኤት ከይስሐቅ ጋር አብሮ መኖሩንና ያ በምሳሌያዊ ይስሐቅ የወልደ እግዚአብሔር ምሳሌ መሆኑን ይህንን ይገልጻል ማለት ነው። በዚያ ዘመን አብሮ ከይስሐቅ ጋር በረድኤት ያልተለየ እርሱ መጥቶ ሰው ሆነ ይላል። ዘምስለ ያዕቆብ ነገደ፣ ከያዕቆብ ጋር የተሰደደ በስደቱ ያዕቆብ ያልተለየው በመሰላልና በዙፋን ላይ ተቀምጦ በንጉሥ አምሳል ያየው አብሮ በረድኤት ከያዕቆብ ጋር ያልተለየ ያ መጥቶ ተወለደ። ከመ ውእቱ ተወልደ፣ እርሱ መጥቶ ተወለደ። ይቀጥላል። ዘምስለ ሙሴ ይላል። ከሙሴ ጋርም ሕዝቡን የመራ ይላል። ከሙሴ ጋር ያልተለየ ማለት ነው። ባህር ሲሰነጠቅ፣ ጭንጫ ላይ ውሃ ሲፈልቅ፣ ከሰማይ መና ሲወርድ በዚህ ረድኤት ከሙሴ ጋር ያልተለየ ሙሴ ሕዝቡ ሲመራ ሙሴን የሚመራ የሙሴ መሪ ለሙሴ ሕግ የሰጠ ሕግን የሰራ እርሱ ነው ይላል። ሊቀ አበው በውስተ ሊቃነ አበው፣ በአበው በታላላቅ አባቶች መካከል የነሱ አለቃ የሆነ፣ በአባቶች አለቃ መካከል አለቃ የሆነ፣ ሊቀ ካህናት በውስተ ሊቃነ ካህናት፣ በካህናት አለቆች መካከል የካህናት አለቃ የሆነ፣ ክህነትን ለእነርሱ መስጠት የሚችል የእርሱ ግን ሰጪና ነሽ የሌለው የባህሪ ክህነት ያለው በማለት ይገልጻል። ይህንን ነው እየተነተነ የሚመጣው ይሄ ሊቅ ማለት ነው። ይህንን እየተነተነ ከመጣ በኋላም እንትን ሲል ይሄ ነገረ ሥጋዌን ጥሩ አድርጎ ይገልጸዋል። በተለይ ኤራቅሊስ የተባለውም ከዚያው ሄሬኔዎስ ጋር በሁለተኛ ደረጃ ሁለቱም ተመሳሳይ ነገር ነው ያላቸው። የአምላክን ሰው መሆን ሲገልጹ ባህሪ መለኮትና ባህሪ ሥጋ አንድ ሁነው በዚህ ዓለም ላይ በተዋህዶ እግዚአብሔር የሰራውን ስራ በሚገልጽበት ሰዓት እንደ አምላክነቱ ወደዚህ ዓለም መጥቶ ሰው ሆነ። እንደ ሰውነቱ ጡት እየጠባ ታየ። እንደ አምላክነቱ ሕፃን ሆኖ ተወለደ። እንደ ሰውነቱ በጨርቅ ተጠቅልሎ ታየ። እንደ አምላክነቱ ሰው ሆኖ ወደዚህ ዓለም መጣ። እንደ ሰውነቱ በዮርዳኖስ መካከል ቆሞ ተጠመቀ። እንደ አምላክነቱ ልጅነትን ሰጠ። እንደ አምላክነቱ ሰርግ ተጠርቶ፣ እንደ ሰውነቱ ሰርግ ተጠርቶ ወደ ቃና ዘገሊላ ሄደ። እንደ አምላክነቱ ውሃውን ወደ ወይን ጠጅ ቀየረ። እንደ አምላክነቱ ሰው ሆኖ መጣ። እንደ አምላክነቱ ድውያነ ነፍስን ለመፈወስ ወደዚህ ዓለም መጣ በማለት አበክረው እነዚህ ሊቃውንት ይራቀቃሉ። ይሄንን ሄሬኔዎስ ሲናገር፣ ኤራቅሊስን በአንጻሩ ደግሞ እንደ አምላክነቱ በአክናፈ ነፋሳት በዘባነ ኪሩብ ላይ ይኖራል። እንደ ሰውነቱ ደግሞ በማኅፀነ ማርያም፣ እንደ አምላክነቱ እንደው አንተ ንቡር ዲበ ኪሩቤል ወአንተ ኅዱር ውስተ ከርሠ ማርያም፣ እንደ አምላክነቱ በኪሩቤል ላይ፣ እንደ አምላክነት በኪሩቤል ላይ ያደርክ ነህ፣ እንደ ሰውነት በማርያም ማኅፀን ያደርክ ነህ። እንደ አምላክነቱ አንተ ንቡር ዲበ ኪሩቤል ወአንተ ኅዱር ውስተ ከርሠ መቃብር፣ በኪሩቤል ላይ እንደ አምላክነቱ ይኖራል። በዘባነ ኪሩብ በየማነ አብ፣ እንደ ሰውነቱ ደግሞ በማኅፀነ ማርያም ይኖራል በማለት አበክሮ ይገልጻል። ይህም ብቻ አይደለም። አንተ ርኢናከ ምስለ አብ፣ አንተ ኢሐማሚ ርኢናከ ምስለ አብ፣ ከአብ ጋር እንዳየንህ በአብ ዕሪና እያለህ አንተ ሐማሚ እንዳልሆንክ አየንህ። ወአንተ ሐማሚ ርኢናከ ምስሌነ፣ አንተ ታማሚ ሁነህ ወደዚህ ዓለም መጥተህ ከእኛ ጋር አየንህ ብሎ በባህሪ መለኮቱ ሕማም እንደሌለበት በባህሪ ስጋ እንደታመመ ይህንን በግልጽ አበክሮ ኤራቅሊስ የተባለው ሊቅ በሰፊው ይተነትናል ማለት ነው። በአንጻሩ ታላቁ ቤተክርስቲያን ሊቅ ከሊቃውንት መካከል አንዱ ዮሐንስ አፈወርቅን ስንመለከት በተለይ ይሄ ኦሪትን ትርጓሜ ጥሩ አድርጎ ገልጾታል። የተወለደው ማን ነው የሚለውን እነ ሄሮድስ አሁን በዚህ መንገድ በገለጽ በንጽጽር ከአበው ጀምሮ በየዘመኑ የነበረ በረድኤት ያልተለየው ለዚህ ዓለም መጥቶ ደግሞ በስጋ ያ የተወለደው ሌላ እንዳልሆነና አበውን በረድኤት ሲጎበኝና አብሯቸው የኖረ እሱ በረቂቅ አባቶቻችን ሲረዳ የነበረ በግዘፈ ስጋ ወደዚህ ዓለም መጥቶ ዓለምን ያዳነው እሱ እንደሆነ እየተነተኑ እነዚህ ሊቃውንት የተናገሩትን ያ ሊቅ ደግሞ ከእመቤታችን ድንግል ማርያም ክብርና ንጽሕና ጨምሮ ይናገራል። ታላቁ ሊቅ ዮሐንስ አፈወርቅ ምንድን ነው የሚለው? በሃይማኖተ አበው ትምህርቱ ላይ ነው አብዝቶ በተለይ ቅዱስ ዮሐንስ አፈወርቅ የተናገረው። ሌሎቹ መጻሕፍቶቹ በሐዲስ ኪዳን ትርጓሜ ትንታኔ መጻሕፍት ትንታኔ ላይ ጽንሰ ሀሳብ ትርጓሜ ላይ ነው የሚያጠነጥኑት። ሔዋንንና እመቤታችን ድንግል ማርያምን በማነጻጸር እንደገናም ደግሞ አቤል እነ ቃየልና እነ አቤልና ኢየሱስ ክርስቶስን በማነጻጸር ይናገራል። ወቀዳሚትኒ ሔዋን በማለት ይጀምራል። የመጀመሪያው ሔዋን ሰሚዐ ቃለ ዲያብሎስ እንዘ ያንሶሱ ውስተ ገነት፣ የዲያብሎስ ድምፅ በገነት ሲመላለስ የዲያብሎስን ድምፅ ሰማች። ሰምታ በልዐት ዕፀ፣ ዕፀ በለስን በላች። ወአብልዐቶ ለአዳም፣ አዳምን አበላችው። ወአውረደቶ ለኩሉ ዓለም ምድረ ፋይድ፣ ወደዚህ ወደ መከራ ወደ ሰቀቀን ዓለም ዓለምን ሁሉ አወረደችው ይላል። ወዳግሚትኒ ሔዋን ብሎ ሁለተኛዋ ሔዋን ግን ሰሚዐ ቃለ ገብርኤል እንዘ ያንሶሱ ውስተ ቤተ መቅደስ ናዝሬት ዘገሊላ፣ ሁለተኛዋ ሔዋን ድንግል ማርያም ግን በናዝሬት ገሊላ ቤተ መቅደስ የቅዱስ ገብርኤልን ድምፅ ሰምታ ወወለደቶ ለዕፀ ሕይወት፣ ዕፀ ሕይወት የተባለ ክርስቶስን ወለደች። ዕፀ ሕይወትን ሊቃውንት በየአባባላቸው ተርጉመውታል። ትንሣኤ ብለውታል፣ ፍቅር ብለውታል፣ እንደገና ደግሞ ሕይወት ብለውታል። ዞሮ ዞሮ ዕፀ ሕይወት ብሂል ሥጋሁ ለክርስቶስ ደሙ ክቡር ነው። ስለኛ የተሰጠ ስጋና ደም፣ ያ ስጋና ደም ሲባል ደግሞ የአምላክን ሰው መሆን መግለጽ ነውና ይህንን የዓለምን ሕይወት የሆነውን ራሱን ክርስቶስ ወለደችው ነው። በአንጻሩ ድንግል ማርያም እሱን ወለደች ስንል፣ ዕፀ ሕይወትን ወለደች ስንል ዕፀ ሕይወት ሆኖ የሕይወት ምግብ ሆኖ ራሱን የሰጠ ስጋዬን ብሉ ደሜን ጠጡ ያለው ክርስቶስ መሆኑን መግለጽ ነው። በሌላ ደግሞ አተረጓጎም አሁንም መልሶ ቀዳሚትኒ ሔዋን፣ የመጀመሪያዋ ሔዋን ሰሚዐ ቃለ ዲያብሎስ እንዘ ያንሶሱ ውስተ ገነት፣ በገነት ሲመላለስ የዲያብሎስን ድምፅ ሰማችና በልዐት ዕፀ፣ ዕፀ በለስን በላች። ወለደቶ ለቃየል ምክንያተ ሞት፣ የዓመት ሁሉ የዓለም ሁሉ የሞት የመጀመሪያ የሞት ምክንያት የሆነ በአንጻሩ ሞትም ብለው ተርጉመውታል። ሞት የሆነ ቃየልን ወለደችው። የሞት ስራን የጀመረ ማለት ነው። ሞት የሆነ ቃየልን በግብሩ ሲጠራው ሞት ብሎታል። የሞትን ቃየልን ወለደች የዲያብሎስን ድምፅ ሰምታ። ወዳግሚትኒ ሔዋን፣ ሁለተኛዋ ሔዋን ግን ሰሚዐ ቃለ ገብርኤል እንዘ ያንሶሱ ውስተ ቤተ መቅደስ ናዝሬት ዘገሊላ፣ የገሊላ ዕጣ በምትሆን በናዝሬት የቅዱስ ገብርኤልን ድምፅ በቤተ መቅደስ ሰማችና ሁለተኛዋ ሔዋን ድንግል ማርያም ወለደቶ ለሕይወተ ኩሉ ዓለም፣ የዓለምን ሁሉ ሕይወት ወለደችው። በዮሐንስ ወንጌል ምዕራፍ 11 እንደተጠቀሰው አነ ውእቱ ትንሣኤ ወሕይወት፣ ትንሣኤና ሕይወት እኔ ነኝ ያለውን ሕይወትን ወለደችው ብሏል። እና ድንግል ማርያም የወለደችው ሕይወት ያ አስቀድሞ አባቶች ጋር የነበረ፣ በረድኤት አበውን ያልተለየ፣ በትንቢት አበውን ሲጎበኝ የነበረ፣ በጨለማው ዓለም የነበሩ እንደ ከዋክብት የሚያበሩ ቅዱሳንን እነሱን እየጎበኘ የነበረ እርሱ የተወለደ እንጂ ሌላ እንዳልሆነ፣ ሰው የሆነው እሱ እንደሆነ ይህንን አብራርተው ይናገራሉ። በአንጻሩ ይህ ታላቅ ሊቅ ደግሞ ዮሐንስ አፈወርቅ ለየት ያለ ነገር ሲናገር አዳምን ወደ ገነት ከገነት ውጣ ብሎ እንዲያባረረው ወደ ገነት ተመለስ ብሎ መመለስ እየቻለ፣ በቃሉ መመለስ ሲችል ይህን ሁሉ ውጣ ውረድ፣ መወለድ፣ መውረድ፣ መወለድ፣ መሰደድ፣ መከራ መቀበል ይሄ ሁሉ ነገር ለምን አስፈለገው? ውጣ እንዳለው አዳምን ወደ ገነት ተመለስ አይለውምን? ስልጣኑ እያለው ቢሉ ስለ ሁለት ነገር መጥቷል ይላል። አንደኛው ፍቅር አገብሮት መጥቷል። አዛዥ ባይኖረውም ፍቅር አገብሮት ወደዚህ ዓለም መጥቷል። በቅዳሴውም ላይ ፍቅረሰ ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት እንዲል ፍቅር ኃያል ወልድን ከዙፋኑ ወደዚህ ዓለም አወረደው። ኃያል ፍቅር ወልድን አወረደው ብሎ እንደተናገረ ይህንን ፍቅር አገብሮት መጣ ብሏል። ሌላው ፍቅር ሲገልጽ በዚሁ ላይ አንደኛው ጽንሰ ሀሳብ ላይ ፍቅርን አገብሮት ነው የሚለው ሲተረጉም ሊቁ ምን አለ? በቋንቋ የገለጠውን የሰውን ፍቅር በተግባር ይገልጸው ዘንድ ብሏል። የአምላክ ሰው መሆንን በገለጠበት አንቀጹ ማለት ነው። ያ ማለት ምን ማለት ነው? በቋንቋ የገለጠው የሰው ፍቅር ምንድን ነው ይባል በኦሪት ዘፍጥረት ምዕራፍ 1 ጀምሮ አጠቃላይ ምዕራፉን ስንመለከተው ከቁጥር 1 ጀምሮ ያለው ስናነበው ስነ ፍጥረትን ነው የሚተነትነው። ስነ ፍጥረትን እየተነተነ ከመጣ በኋላ 21 ስነ ፍጥረትን ሲናገር እግዚአብሔርም አለ፣ እግዚአብሔርም አለ፣ እግዚአብሔርም አለ የሚል ትንታኔ ይሰጣል። ወደ 22ኛው ስነ ፍጥረት የሰው ልጅ ጋር ሲመጣ ግን በኩፋሌ ላይ እንደተጠቀሰው ወይቤ እግዚአብሔር እግዚአብሔርም አለ ንግበር ሰብአ በአርአያነ ወበአምሳሊነ፣ በአርአያችንና በምሳሌያችን ወይም እንደ አርአያችንና እንደ ምሳሌያችን ሰውን እንፍጠር እግዚአብሔር አለ ብሎ ሰውን ፈጥሮታል ማለት ነው። ያ ማለት ይቺ ቋንቋ ወይም አርአያና ምሳሌ የሚለው ቋንቋ ለመላእክት አልተነገረም፣ ለእጽዋት፣ ለእንስሳት፣ ለአራዊት፣ ለአዕዋፍ፣ ለአሳት አጠቃላይ በስነ ፍጥረት ሁሉ ሲፈጠር ይህ ቋንቋ አልተነገረ አለ የሚለው እንጂ አርአያና ምሳሌ የሚለው ለማንም አልተነገረም። አርአያና ምሳሌ ነው ብሎ የተናገረለት የፍጥረት መደምደሚያና መጨረሻ የሆነው ለሰው ልጅ ነው። ያ ማለትም እጅግ አፍቅሮ አክብሮ አግኖ እንደፈጠረው የፍቅሩ መገለጫ ነው ብሏል ሊቁ። ስለዚህ እንደ አርአያና ምሳሌ ብሎ ከፍጥረት ለይቶ ያከበረውን በዚህ ቋንቋ ክብሩንና ፍቅሩን የገለጸለትን የሰው ልጅ በመስቀል ተሰቅሎ የመስቀልን ጥግ የፍቅርን ጥግ በመስቀል ላይ ይገልጽለት ዘንድ እስከ መጨረሻው ተሰቅሎ ያድነው ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሰው ሆነ ይላል። አንዱ የመጣበት። ሁለተኛው ጌታችን አዳምን ከገነት ውጣ እንዳለው ተመለስ ግባ ማለት እየቻለ ወደዚህ የመጣበት ዋናው ሁለተኛው ዓላማ ወይም የሁለተኛው የሊቁ አገላለጽ ምን ብሎ ገልጾታል? ወበከመ ተኀባእከ በጉሉት ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር ዲበ ዘመዲነ ወይም በዘመዲነ። ያ ማለት ምን ማለት ነው? ወበከመ ተኀባእከ በጉሉት ሰይጣን ውስተ ሥጋ ከይሲ፣ ጥፋት የጥፋት ልጅ ጥፋት የሆነ ራሱ ዲያብሎስ በስጋ ከይሲ ተሰውሬ አዳምን ድል አድርገው እንጂ እንደዚህ ባህሬን ገልጬ ጸሊም ራእይን ገልጬ ብሄድማ አዳም አይስትልኝም ብሎ አዳምን ለማሳት የከይሲ ስጋን ተሰውሮ በከይሲ ስጋ አድሮ አዳምን ድል አድርጎታል። ስለዚህ በከይሲ ስጋ ተሰውሮ ድል አድርጎ ለ5500 ዘመን የገዛውን ስጋ ወበከመ ተኀባእከ በጉሉት ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ። ጌታችን መድኃኒታችን ኢየሱስ ክርስቶስን በባሕርየ መለኮቴማ አዳምን ባድነው ምን ይደንቃል? 5500 ዘመን ሰይጣን የገዛውን ስጋ ራሱን ተዋህጄ በገዛው ስጋ እርሱን እገዛዋለሁ ወይም ድል አደርገዋለሁ ሲል ወደዚህ ዓለም በዚህ በሁለቱ ምክንያት ወደዚህ ዓለም መጥቷል ብሎ ይሄ ሊቅ ይተረጉማል ማለት ነው። እና በአጠቃላይ በየዘመኑ የተነሱ አባቶቻችን ሊቃውንት ስንመለከተው የፈጠረውን ስጋ ተዋህዶ ዓለምን ለማዳን ወደዚህ ዓለም መምጣቱን እነኚህ ሊቃውንት ተባብረው ይናገራሉ፣ ይጽፋሉ፣ ይተረጉማሉ ማለት ነው።
እነኚህም መካከል ሌላውም ሊቅ ደግሞ ቀለሚንጦስ የተባለው ሊቅም ይህንን በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም እንደሚወለድ በኦሪት መጽሐፍ መጻፍ የሚገባው ነገር ግን ዘግይቶ በቀለሚንጦስ የተጻፈ አንድ ታላቅ ለነገረ ሥጋዌ መሰረት የሆነ ነገር አለ። ጌታችን አዳምን ከገነት ካባረረው በኋላ የገባለትን ቃል ማለት ነው። ያ ቃል ምንድነው? በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእኀድግ ውስተ መርሕብከ አድኅነከ በመስቀልየ ወበሞትየ ወእትቤዘወከ። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በአደባባይ እንደ ሕፃን እየዳንኩ አድጌ በመስቀል ተሰቅዬ ቤዛ ሆንሃለሁ ወይም አድንሃለሁ ብሎ የገባለት ቃል እንዳለ ይሄ ሊቅ ነው የሚጽፈው ማለት ነው። ይህን ከጻፈ በኋላ ከ7 ዓመት በኋላ አዳም ወደዚህ አምጥቶ በተፈጠረበት ምድር ካስቀመጠ በኋላ የተገባለት ቃል ኪዳን ነው። ብዙ ጊዜ የተፈጥሮተ አዳምና ድነተ አዳምን ሊቃውንት ሲያያይዙት በተለይ መቃቢስ ዘገዳመ ሆር የተባለ ሊቅ ጥሩ አድርጎ ገልጾታል። አንዳንድ ጊዜ አዳም የተፈጠረው ቀራንዮ ነው። አንዳንድ መጻሕፍትም ላይ ደግሞ ስንመለከተው ምድረ ኤልዳ ይባላል። አንዳንዱ ጎልጎታ፣ አንዳንዱ ራስጌላ፣ አንዳንዱ ሞሪያ የሚባሉ የተራራዎች ስም ይጠራሉ። ስለዚህ ሁሉም ሲጠቃለል ግን በዚህ ሊቅ አገላለጽ ይእቲኬ ቀራንዮ ብሎታል። ቀራንዮ ናት ብሎታል። አሁን ቀራንዮ ስንገልጥ በአጠቃላይ ነገረ ሥጋዌ ሲገለጥ ከማኅፀነ ማርያም እስከ ቀራንዮ ነው። አምላክ ሰው መሆኑ ታሪኩ መጻሕፍትም የሚተባበሩት ሁሉም መጻሕፍትም ማለት ነው። ስለዚህ ይህ ሊቅ ደግሞ አጠቃላይ ሲያዋህደው ነገረ ሥጋዌውንም ነገረ ፍጥረትንም ሲያዋህደው ምን አለ? ይእቲኬ ቀራንዮ መካነ ተፈጥሮቱ ወመካነ መቃብሩ ለአዳም። ይቺ ቀራንዮ አዳም የተፈጠረባት ቦታ፣ አዳም የተቀበረባት ቦታ ናት ይላል። ያ ብቻ አይደለችም። ወደ አዲስ ኪዳን ሲያገናኘው መካነ መስቀሉ ለክርስቶስ፣ የክርስቶስም የመስቀሉ ቦታ ናት ይላል። ያ ማለት አዳም የተፈጠረው ቀራንዮ ነው ማለት ነው። የተቀበረውም ደግሞ ቀራንዮ ነው ማለት ነው። ከዚያም በኋላ ወመካነ መስቀሉ ለክርስቶስ፣ የክርስቶስም የመስቀሉ ቦታ ነው ይላል ቀራንዮ። ወአመ ተሰቅለ እግዚእነ ላዕለ ቀራንዮ ወረደ ደሙ ላዕለ መስቀል ወቦአ ውስተ ምድር ሰጢቆ መቃብሪሁ ለአዳም ለቀድሶ ነፍሱ ወሥጋሁ። ጌታችን በቀራንዮ በተሰቀለ ጊዜ በለበሰው ስጋ፣ ስጋ ለብሶ በተሰቀለ ጊዜ ቀራንዮ ላይ በመስቀል ላይ የወረደው ደሙ ወደ መቃብሩን ሰንጥቆ ወደ ምድር ገባ። ለምን? ለቀድሶ ነፍሱ ወስጋሁ ለአዳም፣ የአዳም ነፍስና ስጋ ይቀድሰው ዘንድ በማለት ይህን ይገልጻል ማለት ነው። እንግዲህ ነገረ ሥጋዌ የአምላክ ሰው መሆኑን ስንገልጠው በአጠቃላይ ከማኅፀነ ማርያም እስከ መልዕልተ መስቀል፣ ከመልዕልተ መስቀል መልሶ እስከ ጽርሐ አርያም ነውና ሊቃውንት ሲደመድሙ ኤራቅሊስንም እንዳየነው ሲደመድም እስከ ስቅለቱ ነው። ሄሬኔዎስንም ስንመለከተው ሲደመድም እስከ ስቅለቱ ነው። ዮሐንስ አፈወርቅም እነ ቄርሎስንም ሁሉም ሊቃውንት በዚህ በነገረ ሥጋዌ ላይ የተነሱ የተራቀቁ ሊቃውንት ስለመወለዱ ስለመጸነሱ ብቻ ሳይሆን እስከ ስቅለቱ ድረስ፣ እስከ ትንሣኤው፣ እስከ ዕርገቱ ድረስ በአጠቃላይ ይህን አበክረው ይናገራሉ ማለት ነው። እነ ቅዱስ አትናቴዎስም ማለት በተለይ ቅዱስ አትናቴዎስም ደግሞ በዚሁ በነገረ ሥጋዌው ላይ በተለይ ስቅለቱ ላይ ጌታችን ሲሰቀል መላእክት ተቆጥተው እንደመጡ ወደ አይሁድ ዘንድ አይሁድ እናጥፋቸው ብለው እንደጠየቁት ይሄ ሊቅ ይተነትናል ማለት ነው አትናቴዎስ። እንግዲህ ያ ሰው የሆነው የተሰቀለው አምላክ መሆኑንም የመላእክት አዛዥ፣ የመላእክት ፈጣሪ፣ መላእክትን ማዘዝ፣ መላእክትን ማሰማራት እንደሚችል፣ በአንጻሩም ደግሞ ተሰቅሎ እንደማይቀር፣ ሙቶ እንደማይቀር፣ እንደሚነሳ ለመላእክት መላእክትን ያረጋጋበት የሰበከበት ሁኔታ አለ። ቀራንዮ ላይ መልዕልተ መስቀል ላይ በነበረበት ሰዓት አይሁድ ሲሰቅሉት መጽኡ ኩሎሙ መላእክት ኀቤሁ ለእግዚእ ኢየሱስ እንዘ ሀሎ ስቁለ ዲበ ዕፀ መስቀል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ባለበት ሰዓት መላእክት ወደ ጌታችን ወደ ኢየሱስ ክርስቶስ መጡ ይላል። ወይቤልዎ ኅድገነ አምላክነ ናውዕያ ወናብጥላ ለዛቲ ዓለም በከመ አውዓይናሃ ቅድመ ለሰዶም ወገሞራ። አቤቱ ጌታችን ሆይ ይችን ዓለም ሰዶምና ገሞራን በአንድ ቀን ሌሊት እንዳጠፋናት እነኝህን አይሁድን ወይም ዓለምን ለምን አናጠፋትም? እኛን የፈጠርክ አምላካችን ስትሆን እንዴት አንተን ይሰቅሉሃል? ብለው መላእክት ከጌታችን ከኢየሱስ ክርስቶስ ጋር በመስቀል ላይ መነጋገራቸውን ነው መስቀል ላይ ያለ። እርሱም የመለሰላቸው መልስ ኅድጉ መላእክትየ፣ አትቆጡ መላእክቶች ታገሱ፣ ምሕረትየ ወትዕግሥትየ ይሰፍን ኩሉ ዓለመ፣ ምሕረቴና ትዕግስቴ ዓለምን ይገዛልና።
እኔ ፈጣሪ ሁኜ ሳለ ሁሉን ማጥፋት እየቻልኩኝ በምሕረቴ እነሱ የተሸከምኳቸውን እናንተ እንድታጠፏቸው አልፈቅድም፣ ተዋቸው። እኔ ፈጣሪ ነኝ፣ እኔም ደግሞ ፍጡር ስጋን ተዋህጄ የተሰቀልኩትም እኔው ነኝ፣ ሌላ አይደለም። ስለዚህ አሁን ብሰቀልም ከመቃብር በኋላ እነሳለሁ፣ መልሼም አድርጋለሁ፣ በክብር ለዘላለም እኖራለሁ ብሎ አምላክ ሰው ሆኖ ዓለምን ለማዳን እንደመጣ ያ የመጣውም ደግሞ አምላክ መሆኑንና የአምላክ ብቻ ሳይሆን የምሕረት አምላክ መሆኑን ምሕረቱን እንደገለጸላችን እንደውም ከዚያ መካከል ወፃ መልአክ ህሩይ ማእከለ ኩሉ መላእክት፣ ከእነኛ እንደውም ከተቆጡት መላእክት መካከል አንዱ መሊሆ ሰይፎ ይላል፣ ሰይፉን መዞ መጣ። ወወረወ ለውእቱ ሰይፍ፣ ሰይፉን ከመ ያጥፍኦሙ ለአላውያን፣ አይሁድን ለማጥፋት ወደ ያጠፋቸው ዘንድ ወደ አይሁድ ሰይፉን በቁጣ መልአኩ ሲወረውረው ወሶበ ከልአቶ ምሕረቱ ለክርስቶስ፣ የክርስቶስ ምሕረት በከለከለችው ጊዜ ተመይጠ ውእቱ ሰይፍ ወዘበጦ ለመንጦላዕተ ምኵራብ፣ ተመልሶ የምኩራቡን መጋረጃ መታው፣ ወሰጠጦ ቀደደው፣ ወረሰዮ ለክልኤ ክፍል እምላዕሉ እስከ ታሕቱ፣ ከላይ እስከ ታች ለሁለት ሰነጠቀው ይላል ሰይፉ። በአጠቃላይ ይህም የሚያስረዳን የአምላክን ሰው መሆን ሊቃውንት አባቶቻችን ከማኅፀነ ማርያም እስከ መልዕልተ መስቀል ድረስ መግለጻቸውን ነው። ሌላው ደግሞ አሁንም ይሄ ኤራቅሊስ የተባለው ሊቅ ደግሞ አንተ ንቡር ዲበ ኪሩቤል ወአንተ ህዱር ውስተ ከርሠ መቃብር፣ አንተ በኪሩቤል ላይ አለህ፣ በመቃብርም አንተ አለህ። ያ ማለት እየነገረን ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር በነበረበት ሰዓት ዓለም ያለ አስተዳዳሪ ያለ መሪ ኖረ ማለት አይደለም። አንተ በመልዕልተ ኪሩቤል ከአብ ከመንፈስ ቅዱስ ጋር በአንድነት በሦስትነት ዓለምን እየገዛህ አለህ። በመቃብር ውስጥም አንተ አለህ። በመቃብር ውስጥ አንተ አለህ ስንልም በአካለ ሥጋ በመቃብር ስትኖር፣ በአካለ ነፍስ ደግሞ በሲኦልም አለህ። ሲኦልን የበረበርካትም አንተ ነህ በማለት ይህ ሊቅ ይገልጻል። ይህ እንግዲህ ብዙ ጊዜ የምንመለከተው እነ ፈያታዊ ዘየማንን በዚያው በድርሳኑ ላይ ይኸው ታላቁ ሊቅ የሚገልጸው ነገር ከፈያታዊ ዘየማን ምስጢረ ሥጋዌን መማር ይቻላል ነው። ምስጢረ ሥጋዌን ስንመለከተው ፈያታዊ ዘየማን ያ በቀራንዮ የተሰቀለው አምላክ መሆኑን አረጋግጦ ወደ ጌታችን የጮኸው ጩኸት አለ። በሉቃስ ወንጌል በተለይ ያለው የሉቃስን ወንጌል ምዕራፍ 23ን ከቁጥር 39 ጀምሮ ያለውን ቅዱስ አትናቴዎስ ጥሩ አድርጎ ተርጉሞታል። የፈያታዊ ዘየማን ድርሳን ዘፈያታዊ ዘየማን የሚባለው በዚያ ላይ ጥሩ አድርጎ በደረሰው አንቀጹ ወደዚህ ዓለም የመጣው ሰው የሆነው አምላክ እንደሆነ ወይም አምላክ ሰው ሆኖ ዓለምን ለማዳን እንደመጣ ፈያታዊ ዘየማን ራሱ ሕይወቱ አስተማሪ እንደሆነ ቅዱስ አትናቴዎስ ጽፏል። ያ ማለት ምን ማለት ነው? ፈያታዊ ዘየማንና ፈያታዊ ዘጸጋም የሚባሉ በናዝሬት ገሊላ የተወለዱ ከናዝሬት ገሊላ እስከ እስክንድርያ ግብፅ ድረስ ሽፍታ ሆነው እየኖሩ እንደሆኑ በሊቃውንት ትርጓሜ የተቀመጠ ታሪክ ነው። ከዚያም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከግብፅ ተገናኝተው ከግብፅ በኋላ እንደገና የተገናኙት መስቀል ላይ ነው ከጌታቸው ጋር ማለት ነው። ይሄ በግራ የተሰቀለው ጌታችንን ይገዳደር፣ እንደውም ከዚያም አልፎ ክፉ ቃል ይናገር ነበር። በወንጌሉም ላይ እንደተጻፈው ሊቁም እንደ አብራራው ለእመ አንተኑ ወልደ እግዚአብሔር ረድ እስኩ እመስቀልከ ንርአይ ወንእመን ብከ፣ አንተ እግዚአብሔር የእግዚአብሔር ልጅ ከሆንክ ከመስቀሉ ውረድና እንይህ፣ አንተ ራስህን አድን እኛንም አድነንና እንመንብህ ብሎ በግራ የተሰቀለው ይናገር እንደነበረ ወአኀዘ ፈያታዊ ዘየማን ይጸርፎ ለዘተሰቅለ በጸጋም፣ በግራ የተሰቀለውን በቀኝ የተሰቀለውም እንዲህ ብሎ ተናገረው። ይናገረውም ዘንድ እንዲህ ብሎ ጀመረ። ኢትፈርሆሙ ለእግዚአብሔር አምላክከ እንዘ ውስተ ዝንቱ ኩነኔ ሀሎነ ንሕነሰ በከመ ምግባሪነ ተፈደይነ ዘበርቱዕ ይደልወነ። በዚህ በመከራ ውስጥ እንኳን እያለህ ንስሐ አትገባም፣ ይቅርታ አትጠይቅምን? እኛስ በዚህ በመከራ ውስጥ ሆነን ይቅር በለን ማለት ሲገባን፣ ይሄ በመካከላችን የተሰቀለው ዓለምን የሚያድነው የዓለም መድኃኒት ሁላችን ሊያድን የመጣ ቀድሞ ዓለምን የፈጠረ አሁን ዓለምን የሚያድን ብሎ ምስጢረ ሥጋዌን መስቀል ላይ እንደሰበከው ይሄ ሊቅ ይገልጻል። እኛ እንደ ኃጢአታችን ብዛት መሰቀልም ሲያንሰን ነው፣ አይበዛብንም፣ ሲያንሰን ነው። ከዚህ በላይም መከራ ይገባናል። ንስሐ መግባት ሲገባን በዚህ ሰዓት ይህን ክፉ ቃል ልትናገር አይገባም። ዘበርቱዕ ይደልወነ፣ በትክክል ይሄ ይገባናል፣ ትክክለኛ ፍርድ ነው ለእኛ የተሰጠን ብሎ ይሄኛው መገሰጹ። ወእንዘ ከመዝ ይብል ተፈትሐ አዕይንቲሁ ፈያታዊ ዘየማን ዘሀሎ ዲበ ዕፀ መስቀል፣ በመስቀል ላይ ተሰቅሎ ይህን በሚናገርበት ሰዓት ዓይኖቹ ተገለጡና ወርእዮ ለእግዚእ ኢየሱስ እንዘ ይነብር በየማነ እግዚአብሔር፣ በእግዚአብሔር ቀኝ ተቀምጦ መልዕልተ ኪሩቤል ከኪሩቤል በላይ በኪሩቤል በዘባነ ኪሩብ በየማነ አብ ተቀምጦ ወልድ ኢየሱስ ክርስቶስን አየው ነው። አሁን ይሄ የሚያስረዳው ከፈያታዊ ዘየማን ጋር በቀራንዮ ጌታችን ተሰቅሏል። እንዲሁም በጽርሐ አርያም ደግሞ በአንድነት በሶስትነቱ ሳይጎል በዙፋኑ አለፈ። ያ በዙፋኑ ያለው ስጋ ለብሶ በቀራንዮ የተሰቀለው መሆኑን ይህንን ገልጿል። ይህንን አየ። ወአትሐተ አዕይንቲሁ ታሕተ እግረ መስቀል፣ ወደ ላይ ሲመለከት ፈያታዊ ዘየማን መስቀል ላይ ሆኖ ሲመለከት ምስክርነት ስለሰጠ የተሰቀለው አምላክ መሆኑን ስጋ ለብሶ በስጋ የተገለጠ ዓለምን የሚያድን መሆኑን ምስክርነት በመስጠቱ ዓይኖቹ ተገልጠውለት ማለትም ዓይነ ልቦናው ማለት ነው ተገልጦለት በሰማይ በአንድነት በሦስትነት ሥላሴ ማየቱ። በአንጻሩ ደግሞ ወደ መስቀል ዝቅ ብሎ ደግሞ መስቀል ስር ሲመለከት ወርእዮሙ ለመላእክት ድንዱናነ ወድንጉፃነ ዲበ ዐውደ መስቀል ቅዱስ ወስቡሕ ቅዱስ አትናቴዎስ እንደተናገረው እንዳስተማረው ዝቅ ብሎ መስቀል ስር ሲያይ ደግሞ መስቀሉ ስር መላእክት እንደ ቅጠል ረግፈው ቅዱስ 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 የሰራዊት ጌታ እግዚአብሔር አምላከ አማልክት ዘሀሎ ወይሄሉ ያለና የነበረ የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ እያሉ ከመስቀል ስር እንደ ቅጠል ረግፈው እያመሰገኑት፣ ግማሾቹም ደግሞ እንደነ ቅዱስ ዑራኤል በብርሃን ጽዋ ደሙን እየቀዱ ለዓለም ፈውስና ድነትን ሲያዘጋጁ ይህንን አይቷል። ይህንን ካየ በኋላ ነው እንግዲህ ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ፣ አቤቱ በመንግስት በምትመጣ ጊዜ አስበኝ። አሁን ከእኛ ጋር የተሰቀልከው አምላክ ሆነህ አምላክ ስትሆን ስጋ የለበስክ ነህ። በኋላም ደግሞ ዓለምን ለማዳን በለበስከው ስጋ ለፍርድ ትመጣለህና በፍርድ ወቅት ይቅር በለኝ ብሎ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መስቀል ላይ እያለ ማልቀሱንና መጮሁ፣ እርሱም ደግሞ አንተኑ ትቀድሞ ለአዳም በዊአ ውስተ ገነት ዮም ትሄሉ ምስሌየ፣ አዳምን ቀድመው አንተ ገነት ትገባለህ ከኔ ጋር ዛሬ በገነት ትኖራለህ ብሎ እንደፈቀደለት ነው የሚያስረዳ ማለት ነው። ስለዚህ በአጠቃላይ ከዚያን ጊዜ ጀምሮ እሱ ለዕለተ ምጽአት ለፍርድ ቀን ነበረ ምሕረት የጠየቀው፣ ዕለቱን ግን አምላክ መሆኑን ያጠይቅ ዘንድ ዕለቱን ገነት አስገባው። ይሄ ማለት ለሚጠራጠሩ ሰዎች፣ በዚያን ጊዜም ለነበሩ ሰዎች ገነት ዛሬ ጀምረህ ከኔ ጋር በገነት ትኖራለህ፣ አዳምን ትቀድማለህ የሚለው የአምላክነት ነው። በቀራንዮ ተሰቅሎ አብሮ መታየቱ ሰው እንደ ሰውነቱ ነው ብሎ ሊቃውንት ተርጉመውታል። ይሄ ማለት ግን ምንታዌን የሚያመጣ አይደለም። በአጠቃላይ ይህን ስናደርግ አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለውን ሳይለቅ ይህንን ትርጓሜ አባቶቻችን ሊቃውንት ተዋሕዶን ትርጓሜ በዚህ መንገድ ይተረጉሙታል ማለት ነው።